ስለ ፋይናንስ አካታችነት ሁሉም ሰው የባንክ አገልግሎት ተጠቃሚ ቆጣቢም ተበዳሪም እንዲሆን እንደሚሰሩ ባንኮች በተደጋጋሚ ሲናገሩ ይሰማል። ግን ንግግሩ፣ ማስታወቂያው ምን ያህል መሬት ላይ ታየ የሚለው ጥያቄ ዛሬም ጎልቶ ይሰማል። በተለይ በብድር አሰጣጥ ብዙውን ጊዜ እኛ ጋር ቆጥቡ የሚሉት ባንኮች የሚሰበስቡትን ገንዘብ ለጥቂት ተበዳሪዎች ነው የሚሰጡት በሚል ይተቻሉ። እዚህ ጋር ጉዳዩን በጾታ ከፍለን ብናየው ደግሞ የሴቶች የፋይናንስ ተጠቃሚነት ምንም ነው ሊባል በሚችል ደረጃ ላይ ይገኛል። 5ም 10ም ብር ቆጥበው ተደራጅተው ስራ ለመጀመር ቢዝነስ ለማቀለጣጠፍ የሞከሩትም እንኳን ስራቸውን ለማሳደግ ብድር ፍለጋ የባንኮችን ደጅ ቢጠኑም እንደማይሳካላቸው ነግረውናል።
ብራችንን እነሱ ጋር አስቀምጡ ይሉናል፣ እናስቀምጣለን። የእኛም ብር ለትልልቅ ሀብታሞች ያበድራሉ፣ የእነሱን ብር ግን ለእኛ አያበድሩንም። ይሄ ትልቅ ችግር አለብን እኛ በባንኮች። ሁሉም ባንኮች ነው እኛ ጋር አስቀምጡ፣ እኛ ጋር አድርጉ፣ ብራችን ትልቅ ነው፣ ብራችንን ይፈልጉታል፣ ግን አያበድሩንም። ይሄ ትንሽ ቅሬታ አለን ለእኛ። ያው ብርን ቤት እንዳናስቀምጥ አሁን ከፍ ብሏል ብራችን፣ ለዛ ምክንያት ነው።
እንዲያውም ከኛ እኮ 5 ብር እየቆረጡ ነው እንኳን እኛ ሊያሳድጉን። ስለዚህ ለምን ይቆርጣል እኔ ካስቀመጥኩት ነገር ላይ? ስለዚህ ወለድ ነው እንጂ የሚጨምርልኝ እያበደረ ነው አይደል? እሱ ያገኘበት ተቋማትን እኔ ማህበራትን እየፈለጉ ብድር እንሰጣለን ይላሉ። ሶስት ህብረቶች account ከፈትን። እኔ ከፈትኩ በማህበሩ ስም ማለት ነው። ማህበሩ ማለት ከዛ ዘወር ብለው መጥተው አላዩኝ። አሁን እነሱ ኮታ እድገት ለማግኘት ያ የመጣው ሰውዬ ይህን ያህል አስከፍቻለሁ እንጂ እውነትም እኔን የጠየቀኝን ተግባራዊ ለማድረግ አይደለም። እና ይሄ እዚህ ላይ ባንኮችም ቢሆን እምነት ቢጥሉ ቆጥበን የተወሰነ ቆጥበን ብድር ቢሰጡን።
ጠይቃችሁ ነበር ግን ከዛ ምን ጠይቋችሁ ማስያዣ ቤት አላችሁ ወይ ምናምን
ይላሉ። አሁን እኛ አሁን ለማውጣት የሚያስቀመጥከውንም ለማውጣት ሄደ በራስህ ብር ትጨናነቃለህ።
ሴቶች ከዕለት ጉርሳቸው ቀንሰው እንዲቆጥቡ፣ እንዲደራጁ፣ ሕይወታቸውን እንዲለውጡ ትምህርት፣ ስልጠና የሚሰጡ ተቋማት አሉ። ከእነዚህ ተቋማት መካከል የኢትዮጵያ የራስ አገዝ ቡድን አሰራር ድርጅቶች ህብረት ወይንም ኮሳፕ ይገኝበታል። ድርጅቱ እንደሚለው በተለያዩ አገሪቱ ክፍሎች ያሉ ሴቶች በጥቂት ቁጠባ ሕይወታቸው መቀየር እንደሚችሉ ስልጠና በሚሰጣቸው ወቅት እንደሚያምኑበት፣ የተለወጡም እንዳሉ ነግሮናል። ይሁን እንጂ ሴቶች ከቡናቸው ከዕለት ጉርሳቸው ቀንሰው ያጠራቀሙትን ገንዘብ ባንኮች እነሱ ጋር እንዲያስቀምጡ መፈለግ እንጂ ቢዝነሳቸውን ወይንም ስራቸውን እንዲያሳድጉ ብድር በመስጠት በኩል ከፍተኛ ችግር አለ ሲሉ የኮሳፕ ስራ አስኪያጅ አቶ ዮሴፍ አካሉ ነግረውናል።
በራስ አገዝ የተደራጁ ሴቶች ከትንሽ ቁጠባ ይጀምራሉ። ከ50 ሳንቲም ከ1 ብር ነው አሁን ከ10 ብር ከ20 ብር ያው እንደ ጊዜው ማለት ነው። እና ያቺ ተሰብስባ አንድ ሰው ይበደራታል፣ አንድ አባል ይበደራታል። እሷ እስክትመለስ ሌላው ይጠብቃል ማለት ነው። በቂ አይደለም፣ ግን በራሳቸው የሆነች እንቅስቃሴ ላይ ገብተዋል። በደንብ ሰንጥቀው እንዲወጡ ከሀገራችን የፋይናንስ ተቋማት ጋር የግድ መተሳሰር አለባቸው። ነገር ግን የኛ የፋይናንስ አካሄዳችን እንደምናውቁት በማስያዣ ነው ብድር እና ሴቶቹ በራስ አገዝ የተደራጁ ሴቶች በዝቅተኛ የኑሮ ደረጃ ላይ ስለሆኑ ቤት፣ መኪና ወይንም ደግሞ ሌላ ዋስ አምጡ ብትላቸው አይሆንም። ያው ራሱ system ኡ ራሱ መጀመሪያውኑ ይገፋቸዋል ማለት ነው። ይህ ትልቅ ተግዳሮት ነው፣ ትልቅ ችግር ነው።
ባንኮቹስ ምን ይላሉ? በተለይ ደግሞ የሴቶችን በኢኮኖሚ ተጠቃሚነት በማሳደግ ተመራጭ ባንክ ለመሆን እየሰራው ነው የሚለው እናት ባንክ ስራውን ጀምረን ብድር ግን የሚሰጠን አጣን ለሚሉ እናቶች መልሱ ምንድን ነው? የባንኩ የሴቶች የባንክ አገልግሎት ኃላፊ የሆኑት ሀብታምነሽ አስፋው ባንኩ ለሴቶች ከፍ ያለ ወለድ እንደሚያስብ ያለማስያዣም አነስተኛ ብድር እንደሚሰጥ ያስረዱና የብድር አሰራሩን ግን ከሀገሪቱ የፋይናንስ ሕግ ጋር ያገናኙታል።
ያለማስያዣ ብድሮችን በ digital lending እየተጀመረ ነው። እሱን እየመለሱ መበደር ይችላሉ። ቶሎ ቶሎ መበደር ይችላሉ። ከዛም ውጭ ደግሞ ንግድ ፍቃድ ላላቸው ከ30 ሺህ ብር ጀምሮ እየወሰዱ ያሉ እየሰሩበት ያሉ ነው። እሱ ማስያዣ አይጠይቅም። ያለ ማስያዣ መውሰድ ይችላሉ እሱ ላይ። ከዛ ውጭ ግን እንደሚታወቀው ባንኮች ሁሉም የሚያስተዳድሩት የህብረተሰቡን ገንዘብ ነው። የህብረተሰብን ገንዘብ ደግሞ ያለ ማስያዣ ብድር መስጠት አንችልም። ይሄ ደግሞ የሚመለከተው አካል National Bank ነው ባንኮችን monitor የሚያደርገው። ስለዚህ ለ public ኡ ገንዘብ ዋስትና መኖር አለበት። ከዛ አንጻር ነው እንግዲህ ማስያዣ እንጠየቃለን የሚሉት። ግን እኛ ጋር የተለያዩ አማራጮች ሴቶች እንዲጠቀሙበት የሚያስችሉ አማራጮች አሉን። እናት ባንክ በልዩነት እየሰራ ያለው ሴቶችን empower ለማድረግ፣ ሴቶች ብድር ብቻ ገንዘብ ብቻ አይደለም ችግራቸው። ከዛ ውጪ የእውቀት gap ኦች አሉ። እሱን ለመሙላት ስልጠናዎችን እንሰጣለን።
ከግል ባንኮች በእድሜም በሀብትም በትርፍም ቀዳሚ የሆነው አዋሽ ባንክ በበኩሉ ባንኮች የሚሰጡት ብድር ለጥቂቶች በተለይ ደግሞ በከተማ አካባቢ ላሉ ነው የሚለውን አባባል ትክክል ነው ይላል። የባንኩ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ይህ የሆነው ግን ባንኮች ለሚሰጡት ብድር ተጠያቂነት ስላለባቸው ነው ብለዋል።
ለሚሰጡት ብድር ተጠያቂዎች ናቸው። ያ ብድር በትክክል ስለመመለሱ ስለዚህ ባንኮች risk ን manage ለማድረግ ኢትዮጵያ ውስጥ collateral based ሆነው ብድር መስጠታቸውና ከተማ ላይ concentrate ማድረጋቸው እኔ ችግር ነው ብዬ ልወስድ አልችልም። Majority ውን ህዝብ መድረስ የሚቻለው በዲጂታል ብድር ብቻ ነው።
በኢትዮጵያ የባንኮች ብዛት 31 ቢደርሱም እስካሁን ብድር የሰጡት ግን ለ350 ሺህ አካባቢ ተበዳሪዎች ነው ማስያዣ ላቀረቡት። የፈጠራ ውጤት ላላቸው፣ ለባለቤትነት መብት ወይም copyright፣ ለንግድ ምልክቶች እንዲሁም አዋጭ ሀሳብ ላላቸው ብድር ያለ ማስያዣ እንዲሰጥ ሲጠየቅ ቢሰማም ብዙ ለውጥ አይታይም። አንዳንድ ባንኮች በ online digital financing አነስተኛ ብድሮች መስጠት ጀምረናል ሲሉ ቢሰማም እኛ ያነጋገርናቸው ስራ ፈጣሪ ሴቶች ግን አሁን 5ና 10 ሺህ ብር ወስደን ምን ልናደርገው ነው ሲሉ ይጠይቃሉ።
ብድር ደግሞ ሲወስዱ የሚሰጧቸው 5,000 10,000 ብር ነው። በአሁኑ ሰዓት 5,000 10,000 ብር ምንም ዕቃ አምጥታ ሸጥባት አንድ ዕቃ የሚይዛት ዋጋ ነው። የሚያበድር አካል ነው ችግሩ። ባንኮች ሴቷን ፈልገው ወርደው የሚያበድሩት ነገር የላቸው።